ዶክተር ሰኢድ መሐመድ እባላለሁ። በየካቲት 12 ሆስፒታል የአጥንት ቀዶ ሕክምና ስፔሻሊስት እና በትምህርት ክፍሉ ረዳት ፕሮፌሰር ነኝ። ስለ ተረከዝ ህመም የተወሰኑ ነጥቦችን እናያለን። የተረከዝ ህመም እንግዲህ በጣም በርካታ ምክንያቶች ያሉት ችግር ነው። እንደ ምክንያት ተረከዝ ህመምን የሚያመጡ ነገሮች ተብለው ከሚጠቀሱ ወይም ጥናቶች ከለዩቸው ነገሮች አንዱ እድሜ ራሱ አንድ ራሱን የቻለ factor ተደርጎ ይጠቀሳል። አንድ ሰው እድሜው ሲገፋና ከ60 ዓመት በላይ ሲሆን በተለይ ለተረከዝ ህመም ያለ ተጨማሪ ምክንያት የመጋለጥ እድል ይኖረዋል። ሌላው እንደ ምክንያት የሚገለጸው ውፍረት ነው። ውፍረት ያላቸው ሰዎች የሰውነታቸው ክብደት ትልቅ ስለሚሆን ተረከዛቸው ላይ የሚኖረው ጫና በዛው ልክ እየበዛ ይሄዳል። የእግር መንገድ በተለይ የሚያበዙ ከሆነ ደግሞ የተረከዝ ህመም ለመጋለጥ እድላቸው በጣም ሰፊ ነው ማለት ነው። ከተረከዛችን ስር ያለው ስብ ከሌሎች ቦታዎች ላይ ካሉት ስብ በተለየ ሁኔታ መጠኑም በርከት ያለ ነው። ምክንያቱም ሙሉ ሰውነት ክብደታችን እግራችን ላይ በእግራችን በኩል ተረከዛችን ላይ ነው የሚያርፈው። ተረከዝ ደግሞ አጥንት ነው፣ በዋነኛነት calcaneus የሚባል አጥንት ነው። ያ አጥንት ቀጥታ ከመሬት ጋር ግጭት የሚፈጥር ከሆነ ወይም ጫናው ሙሉ ለሙሉ አጥንቱ ላይ የሚሆን ከሆነ ህመሙ በጣም ከፍተኛ ስለሚሆን የተረከዝ ህመም ወይም ደግሞ የተረከዝ ስብ እንዲሳሳ ከሚያደርጉ ምክንያቶች ደግሞ ተብለው የሚጠቀሱት ለምሳሌ አንዱ የስኳር ህመም ነው። ሁለተኛው አይነት ወይም type 2 የሚባለው የስኳር ህመም የስብ መሳሳት ለተረከዝ ስብ መሳሳት ይዳርጋል። እንዲሁም የቁርጥማት ህመም ያለባቸው ሰዎች፣ አንዳንዴ ደግሞ ይሄ ነው የሚባል በቂ ምክንያት ሳይኖርም ስኳርም ሳይኖራቸው ሌሎችም ነገሮች ሳይኖራቸው የስብ መሳሳት የሚያጋጥማቸው ሰዎች አሉ። ሌላው ደግሞ ተረከዝ አካባቢ የሚሰጡ መድኃኒቶች አሉ። እነዛ መድኃኒቶች በትክክለኛ ባለሙያ በስፔሻሊስት ሐኪም መሰጠት ካልቻለ በስተቀር እንደ ህመም ለማስታገስ በሚል የሚሰጡ መድኃኒቶች የመቆጣት ስሜትን ለመቀነስ ይሁን እንጂ ዓላማቸው ቦታውን በትክክል ካላገኙና የሚሰጡበት ቦታ ስቡ ላይ ከሆነ ስቡ በጣም እየሳሳ እንዲመጣ ያደርጋሉ ማለት ነው። ስለዚህ atrophy ያደርጋል። የስቡ መጠን እየሳሳ ሲሄድ በጣም ጫናው ሙሉ ለሙሉ አጥንቱ ላይ ይሆናል። መራመድ እየተቸገረ እንዲመጣ ያደርጋል ማለት ነው። ወደ ሕክምናው ስንመጣ እንግዲህ መፍትሄው እንደ ችግሩ ነው ማለት ነው። ግን በአመዛኙ የተረከዝ ህመም እንግዲህ በአብዛኛው ሰው ላይ ቅድም እንደጠቀስኩላችሁ የስቡ መሳሳትም ይሁን የመወጠር ስሜት ፈጥሮ መብገን ነገር ከተከሰተ በቀጥታ ህመሙ የሚገናኘው ከጫና ጋር ነው ማለት ነው። ክብደታችን መሬት ላይ ሲያርፍና ጫና ስንፈጥር ስለሆነ ህመም የሚፈጥረው ጫናውን እንዲቋቋም የሚያደርጉ ተረከዝ ላይ የሚለበሱ በፋብሪካ ለዚሁ ችግር ተብለው የሚመረቱ orthosis የሚባሉ እንትኖች አሉ። ልክ እንደ sole አይነት እቃዎች አሉ ማለት ነው። እነሱ በሐኪም ትዕዛዝ አይነቱ ተለይቶ እንደዚህ አይነት ነው ለዚህ ሰው የሚያስፈልገው ተብሎ ሲታዘዝ ያንን ገዝቶ መልበስ ህመሙን relief ይሰጣል ማለት ነው። ሌላው የህክምና አማራጭ የምንለብሰውን የጫማ አይነትም በቋሚነት መቀየር ነው። ምክንያቱም ጠፍጣፋ ጫማ፣ በጣም ጠፍጣፋ የሆነ ጫማ የሚለብሱ ሰዎች ላይ የተረከዝ ህመም ኑሮባቸው እንደዛ አይነት ጫማ የሚያዘወትሩ ከሆነ፣ በተለይ ደግሞ ረጅም ርቀት በዛ መልኩ የሚጓዙ ከሆነ ህመሙ በጣም ከፍተኛ ስለሚሆን የሚመከረው ምቾት ያለው ጫማዎችን ማዘውተር ለነዚህ አይነት ህመም ላላቸው ሰዎች የበለጠ ጠቃሚ ነው ማለት ነው። ከዚህም ውጪ በዚህ የማይፈታ ከሆነ ችግሩ እንደ ፊዚዮቴራፒ አይነት የተወሰኑ exercise ኦች አሉ። በፊዚዮቴራፒ ባለሙያዎች የሚሰጡ የተወሰኑ stretching exercise ኦች አሉ። እነሱን እንዲያደርጉ ይመከራል። ከዛም ውጪ ደግሞ በአራተኛ ደረጃ ይሄ ሁሉ መፍትሄ አልሰጥ ካለ መርፌ አለ የሚወጋ መርፌ፣ ቅድም እንደጠቀስኩት በስፔሻሊስት ሐኪም ቢሆን ነው የሚመረጠው ማለት ነው። ምክንያቱም አካባቢውን ስቶ እዛ አካባቢ ስቡ ላይ የመውጋት እድል ከተፈጠረ ከፍተኛ የሆነ ሌላ ችግር ያጋልጣል፣ ወይም ስቡ atrophied እንዲሆንና ስቡ እንዲላላ ያደርጋል ማለት ነው። ስለዚህ መርፌ ሌላው አማራጭ ነው። ይሄ ሁሉ ነገር አልሳካ ካለ ወይም እየተደጋገመ የሚመጣባቸው ከሆነ፣ ተሽሏቸው እንደገና ከጥቂት ወራት በኋላ እየመጣ እንደዚህ የሚያስቸግራቸው አይነት ከሆነ በኦፕሬሽን ወይም በቀዶ ጥገና ያለውን ችግር የመቅረፍ እድልም ይኖራል ማለት ነው።